እኔ በጣም ግራ እየገባኝ ያለው ነገር ምንድን ነው? የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ሁልጊዜ በየወሩም ሆነ በየ2 ወሩ ጠቅላይ ሚኒስትሩ በፓርላማ ቀርበው መልስ በሚመልሱበት ሰዓት ጥያቄ ይጠይቃሉ። ግድባችን ስንት ምን ያክል ቀረው፣ ምን ያክል percent ተሰራ፣ እንደዚህ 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 ምናምን። ምንድን ነው ይሄ? ምን አይነት ጥያቄ ነው? ከፈለገህ ቦታው ላይ መጥተህ information gather ማድረግ ትችላለህ። ከፈለገህ ቦታው ላይ መጥተህ በአካል በአይን አይተህ ምን ያክል percent ቀረው ራስህ analysis ኡን ሰርተህ ትሄዳለህ ማለት ነው። ግን እናንተ እንደዚህ አይነት ጥያቄ መጠየቅ ካለባችሁ ሰራተኞቹ፣ የአባይ ግድብ ሰራተኞች እንዴት ናቸው? ሁኔታቸውን ምን ላይ ነው ያለው? የምግብ አቅርቦቱስ እንዴት ነው? በቀጣይ ህይወታቸውስ ከዛ ሲወጡ ምንድን ነው ማድረግ ያለባቸው? ግድቡ ተገደበ፣ ነገር ግን ሰራተኞቹን የሆነ ነገር ማድረግ አለብን፣ በሆነ ነገር መርዳት አለብን። የኢትዮጵያ ፓርላማ እንደዚህ አይነት ጥያቄ መቼ ነው ጠይቆ የሚያውቀው? በሆነ በአካል በሆነ ነገር እኮ የሚያሰራ ነገር ነው የሚመስለው እኮ። እዚህ ያለው ሰራተኛ ተመችቶት እንዳይመስልህ፣ ተመችቶት እንዳይመስልህ። የሚሰራው ግድቡን እየገደበ ያለው ደረቅ እንጀራ እየበላ ነው። ደረቅ እንጀራ እየበላ አቅርቦት የለም። ይህን ህዝብ እንዴት ነው ሰራተኞቻችን፣ ህዝቦቻችን እንዴት ናቸው ብሎ ማንም የሚጠይቅ የለም። አሁን ግን ለመጠየቅ እየተገደድን ነው። መንግስት ለአባይ ግድብ ሰራተኞች የሆነ ነገር surprise የሆነ ነገር ማድረግ አለበት ብዬ አስባለሁ። በቀጣይ ተጽዕኗችንም ወሬያችንም ማህበራዊ ሚዲያውም በዚህ ዙሪያ መነጋገር አለበት። ከዚህ ስንወጣ መንግስት ቢያንስ ቢያንስ ሌላው ይቀር እኛ በፌዴራል ከተማ ወይም በአዲስ አበባ ከተማ አላልንም። ነገር ግን በያለንበት አካባቢ የክልል መንግስትም ይሁን የፌዴራል መንግስትም ይሁን የራሱ የሆነ ስጦታ ከመንግስት እንፈልጋለን። መንግስት ይህን ነገር በጽሞና ሊያየውና ሊመረምረው የሚገባው ጉዳይ ነው። በቀጣይ እመጣለሁ። አመሰግናለሁ።